ጥፋት እኮ አይደለም። ቦታ አብርሽ እንዳውም
ሁሉም አንድ ነው። ሁሉም አንድ ነው። ማንም የሚያቋጥርሽ የለም ነገር።
ቆይ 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 ቆይ፣ እሷ
እስኪ በእናታችሁ ተደማመጡ።
የቸገረው አትደማመጡም። خلاص የኛ ልጆች አንዴ ከተነሳችሁ ተነሳችሁ خلاص። ፈጣሪ ወይ ትዕግስት ስጠኝ።
ተራ በተራ ወንታያሱ።
አድዬ፣ እኔ መልስ ልስጥሽ ለአንቺ። እዚህ ጋ ይቅርታ አድርግልኝና ሳድዬ በወደሽ የአሄራ እህቴ፣ ንጹዋ እህቴ ነሽ። ያወቅኩሽ በማን ምክንያት ነው? በአብርሽ ምክንያት ነው። ሁላችንም አይደል? ሁላችንም ያወቅኳችሁ በአብርሽና በሩታ ምክንያት ነው። ከይቅርታ ጋር ግን ለምንድን ነው እነ ዊና ማርኬ ሁሉንም YouTuber ኦች ለጥፋ የእነሱ subscribe አንሱ ለአብርሽ ደግፉ ማለቷ ነው ወይስ አብርሽን trash አድርጉትና እነሱን ደግፉ ማለቷ ነው? ይሄ መልስ ለእናንተ ነው። ምን በመመልከት ይመስላችኋል? ራሳችሁ ይወቁበት። የሁሉንም የኩታጀራ ሙቤ የለም፣ ሌላ YouTuber በጠቅላላ አለ። ሀይሚ የለችም። የጋሼ ልጆች በጠቅላላ የሉም። ይሄ ምንን በማመልከት ነው? የሚሰሙ ከሆነ የምታዳምጡ ከሆነ እኔ ለእናንተ ሰጥቻችኋለሁ። ለእንደዚህ አይነት
እኔ እኮ ዛሬ የነደደ ይህ ነው፣ የነደደ እኮ ይህ ነው። ያወቅነው በአብርሽ ምክንያት ነው። ሁሉን ያወቅነው በአብርሽ ምክንያት ነው።
እኔ እንደ ብዬ ላውራ ፋጡማ ዘበ መኔ እንደዚህ ለሰዓዳ ላውራና ልወጣ ነው የምር። እስኪ አንቺ ከኔ ጎን ያለሽው እንትን አድርጊ።
እሺ ውዴ።
ሰዓዲ ማለት ነው። አንቺ አንድ ሰው ከወደሽ ጥግ ድረስ መሄድ ያለብሽ። ደግሞ እኛ የምንከተለው ሰው ወጥቶ እስካልሰደብን ድረስ ምን አገባን? ሲጀመር አንቺ ታውቂያለሽ አይደለ? ህፃን ላይ አይደለሽም። ታያለሽ በእሱ እንደምትቀና፣ በእሱ እሱን እንደማትወክል። እስኪ በእሱ አንድ ነገር ተናግራ ታውቃለች? እሱ ምን ባጠፋ የእሱ subscribe ይነሳል? በፈጠረሽ የእሷን አሁን ምሳሌ እነ ሙቢምም ቤት ናቸው። እሷ በተሳደበች እኮ ሁላቸውም ባለጌ ናቸው መባል እኮ አይደለም። እሷ ባለጌ ሁና ሽሮ ወጡ በተንተከተከባት ላይ እነዚህኞቹ ልጆች መወቀስም የለባቸውም። በነገራችን ላይ ግን ደግሞ እኛ የምናደንቀው ልጅ ጥግ ድረስ መሄድ አለብን። እሱ ምን ባጠፋ እስኪ እንትን ይበል ሁሌ። እስኪ ባለፈው እስኪ ሩታ የተናገረችውን ንግግር አዳምጪ። ለአረብ ሀገር ሴቶች ክብር አለኝ አይደል ያለችው? እና እነዚህ ልጆች ምን ባጠፉ ነው subscribe ኣቸው የሚነሳው? ጠይቅ እንዴ እሷ እስቲ የተንቢ ተሳደበች ማለት አብርሽ ተሳደበ ነው እንዴ? እስኪ ከዛ ሁላ ፎቶ መሀል ሀይሚ ወይስ ኤፍሬም ወይ አብርሃም አለ? የለም። እና ለምን እኛ እንጥላቸው? ጠይቅ።
ሙቤ አለ? ሙቤንም አላየሁትም። አለ?
ሙቢ አለ፣ ሙቢ አለ። ግን ሙቢ አለ ማለት እኮ ሙቢ ተናገረ መጥፎ ማለት አይደለም። እኛ እኔ ለራሴ የሙቢን እና የጋሽዬ ልጆች መቼም ቢሆን አላነሳም። እናንተ እንደፈለጋችሁ ግን አብርሽ አሁን እዚህ ስርፋ ላይ አይወክለውም። የተንቢ በተናገረችው አብርሽ በምን አይወክለውም። ከፈለጋችሁ ማንሳት ትችላላችሁ። ግን
ይሄ ለማንንም አላነሳም። ከእሷ ውጭ ለማንንም አታነሱ። እሷ ናት እንጂ የወጣችው። ሌሎች እኮ ገና ታዳጊዎች ናቸው። ምን ያደረጉ ምን ያደረጉ የዎቹ ናቸው። እግዚአብሔርም እኔ ሁላችሁም እወዳለሁ። እሱን ብቻን አንሱ። እንደፈለጋችሁ መስራት ትችላላችሁ።
አዳምጡኝ እስቲ አንዴ፣ እኔ ልተንፍስ ደግሞ ሁላችሁም ረጋ በሉ።
እዚህ ጋር አንድ ጥያቄ አለኝ። እዚህ ጋር እኔ እሷን ለማየት የገባሁት ሄለንና ማርክን ታመጣልኛለች ብዬ ነው ጓጉቼ የገባሁት እንጂ ድሮም subscribe ኤም አይደለችም like ኤም አይደለችም። እቺ ጥንባታም አሮጊት expired ያደረገች መውለድ ማትችል period ዋ የቆመ እኛን ወታ የመዳም ቅመም ብላ መሳደብ እንኳን የለባትም ነበር። መርዝ ትላለ ታያላችሁ። ደግሞ የስድብ ይደርሳል፣ እርግማን ይደርሳል፣ ይደርስባታል። ከዚህ በፊት ንብረቷ ተቃጥሏል። አሁንም ራሷ ትቃጠላለች። አንጀቷ ይቃጠል። ጨርሻለሁ።
ስ ደግሞ ማለት ቲሻ ሩታ በዛ የምትይው ማለት ነው። መቼም ቢሆን profile ኣችን አንቀይርም። አታሽቃብጭ። ጠይቅ አሽቃባጭ።
ማን ማን ነው? ማን ነው? ሱሱ
እዚህ ቦታ
ሱሱ ሱሱ ስነ ስርዓት ነው። እሺ ማን ነው profile የሚቀይረው?
አንቺን እኮ አይደለም ሰዓዳ ከታች
አንድ ሰው ከተመቸ
Comment እያወራች ነው። Comment እያወራች
ድንገት የንዴት ማታ ማታ የንዴት ማለት ነው። ሶስት ቪዲዮ ነው የለቀኩ የእነ አብርሽን በንዴት ማለት ነው።
ያማታል እንደ ልጅቷ።
እዩ እናንተ ልጆቹ ማለት ነው። እስኪ ሌሎቹ ተነክተው
ከታች comment ቅድም ጀምራ እየጻፈች ነው።
ያችን ታያት።
ከታች ያለሽው mute ያዢ ፋጡማ አውሪ ቶሎ በይ።
እኔ የምላችሁ አዳምጡኝ። አንድ ነገር አንድ ሰው በተናገረ ሁሉንም እንዲህ ነው እንዲህ ነው ማለት መወከል ትችላ ይባላል። አንድ ሰው ነው የተናገረችው፣ ያችን ሴትዮ ብቻ ነው እንትን ማለት ያለች። ሌላው ደግሞ ሲናገር ያደርሰናል። እናንተ ግን እዚህ መታችሁ እንዲህ ነው እንዲህ ነው እንዲህ ነው። ሌሎቹን ገዳፊዎች እስቲዋቸው አሁን ምን አሉ? ምንም ነገር እኛ መሆነን ነው ግን መሆን
እሱን ሲሰማሽ ታውቂዋለሽ እንዴት እንደሆነ።
ተሰምቶኛል ተሰምቶኛል። አንቺ ስለ ራስሽ ነው ሰዓድ ወክለሽ የምታወሪው። ስለ ራስሽ እንዲህ ነው ብለሽ አውሪ። ስለ ራሳቸው ደግሞ ሌሎቹ ያውሩ እንጂ ስለ ራስሽ ወክለሽ አውሪ እንጂ እንዲህ ነው እንዲህ ነው የሁሉንም እንዲህ ብያለሁ ያለው ታነሳሽን ማንሳት ነው። ሙያ በልብ ነው። ሙያ በልብ ነው። እሷ ናት የተናገረችው። እሷ በተናገረችው
ባሳደግናቸው
አሳደግሽም ቀረሽም አንቺ ብቻ አይደለሽም፣ ሁሉም ሰው ነው ያሳደጋቸው።
ታዲያ የከገስቱ ውጭና ራስሽን አረጋግተሽ ነው የተወለው። ውጭ ገልብጩ አንቺው ብዬ ቤትሽን ያለው ረግዱ።
ወይኔ።
ተረጋጋ። ዝም በሉና ተረጋግታ ትመጣለች።
አዎ። ስለዚህ አሁን ስሱዬ አሁን ምሳሌ እኔ አጠፋሁ ዛ አሁን እኔ አጥፍቼ እኔ ነኝ የምወቀሰው እንጂ ሌላ ሰው ይወቀሳል አይወቀስም። ስለዚህ አንድ ሰው ባጠፋ ሌላ ሰው መወቀስ የለበትም። ታረጋችሁም ሙያ በልብ ነው፣ ሙያ በልብ አድርጉ። እንዲህ ነው እንዲህ ነው እንዲህ ነው። እሷ ያለችው ሁሉንም ከኛ ጀምሮ እስተ አረብ ሀገር እስተሚኖሩ እስተ ስንት ነው በካርቶን እየላካችሁ ብዙ ነገር ነው ያለችው። አላዳመጣችኋት እንዲሁ እንጂ ማለት ነው።
ካርቶን እኮ መታደል እኮ ነው። እንደሷ እርሚዋ ጨርሰው መሰላት እንጂ።
አዎ። ስለዚህ እናንተ
ሁሉንም ሰደበች፣ ሁሉንም ሰደበች።
ምነው ነገሩ
እኛ ብቻ አይደለም።
እየከሌ ገዳፊ እንዲያውም የተሰደቡት እንዲያውም
በካርቶን ይላክ በምን ይላክ ስታውቅ አይደል እንደ ማን ነው በካርቶን የሚላከው? ልጅ በካርቶን አስተግፊሩላህ። እንዴት እንደሚላክ መጀመሪያ ተወቅ።
ሱሱዬ እንዲያውም ያለችው የነዛን የነሱን እንትን እንደዚህ ነው ብላ እነሱን ነው ያለችው። እንዲያውም ማለት ነው።
ምን ችግር አለ? ልጃቸውን እያሳደጉ ስራቸውን እየሰሩ ነው። እንደሷ እኮ ዝም ብሎ ብር ብር ብቻ አይደለም። ልጅ እኮ ጸጋ እኮ ነው። ምን ችግር አለ? በምንም ይላል ብቻ ማደግ
ያለያያችሁ አለች። ስለዚህ
እኔ ምን አገባኝ ለመለያየት? እሰይ እንኳን ተለያዩ።
እሷ ነች እንደውም የሆነች እምክ ነገር ቀለበት እየሰጠች የኔ ውድ እያለች ደህና ልጆችን ያለያየች ውስጥ እንደውም እሷ ናት አሽቀባጭ እያሽቀበጠች
እኮ። ስለዚህ እናንተ 15 ቀን ሙሉ በፌስቡክ ትንረገጥ ሳምንት ሙሉ በዛ
ተደማመጥ እስቲ እቺ ሰላም
አሁን ለማንኛውም ፋጡማም ጦይባም ሁላችሁም ስለዚህ ወሬ ቀይራችሁ ስለ ራሳችሁ ብቻ
ቀይሩ።
አንድ ሰው እንዳያወራ።
አዳምጪ። ቅድም ላይ
እህቶቼ ይቅርታ።
እና ሩታዬ የኔ ውድ ማለት ነው የኔ ፍልቅልቅ ሰው ወድሽ እኮ በጣም ጎበዝ ነሽ እኮ። ለማንኛውም እና ትናንትና እናትና አባትሽ በቪዲዮ መጥተው ነበረ። እስኪ ሂጂና እናትና አባትሽን ይቅርታ ጠይቂ ሩታዬ ማለት ነው። እና ደስ የሚል ቆይታ ነበራቸው። የሆነ በጣም ነው ያሳቁኝ። ሮሙ ራሱ በጣም ነው የፈራው ማለት ነው። እንዲ በጣም ግራ ግብትብት ነበር ያለው። ስራውን ተሰርቶልሃል። ለማንኛውም አሪፍ ቆይታ ነበራቸው እና ሀይሚና ብሩኬ እንግዲህ ያበደ ስጦታ ተሰጥተዋል። ሀይሚዬ ቪዲዮ ከሱ ጋር ትሰሪም ተብያለሁ አለች እንጂ prank ነው ያደረገችው። እንደዛ ብላ ብሩኬ ምን ያህል ስሜት እንዳለው ምን ያህል እንደሚከፋ በቃ የራሱ ጉዳይ ብሎስ እንደሚሄድ ነው ወይ ምናምን ብሎ እሱን ለማስጨነቅ ብላ ነበረ እና prank ነው ያደረገችው። ሀይሚና ብሩኬ መቼም ቢሆን አይለያዩም፣ አብረው ነው የሚሰሩት። Prank ነው ያደረገችው እላችኋለሁኝ ውዶቼ። በጣም አሪፍ ቪዲዮ ነበር የሰሩት ብሩኬና ሀይሚዬ እና የሆነ ማን ነበር ጓደኛቸው ደግሞ ስጦታውን ተሰጥቶላቸዋል። አሪፍ የሆነ ልጅቱን ተናገሩ ቢል አልናገርም ብለው አልተናገሩም። ያሰራላቸውን እንግዲህ አሪፍ ማስታወሻ ተሰጥተው ብሩኬም አንድ ማስታወሻ ይዞ ሄዷል። ሀይሚዬም አንድ ማስታወሻ ይዞ ሄዳለች። እኔ እኮ ጓደኛሽ ነኝ፣ ለምን አብረን አንሰራም? ለምንድን ነው አብራችሁ አትስሩ የተባለው እያለ ነበረ። እና ታዲያ ባህር ላይ ይዘህ ስታስወኛ ስተዋኛ ነበር ራታችሁን። እና ታዲያ ፍቅረኛ ነኝ ጓደኛዬ ነው እንደሚባለው ፍቅረኛ ፍቅረኛ ላይ ግን ብሩኬ ማለት ነው። ሀይሚ ፍቅረኛ ነው የምትባለው ነው ጓደኛ፣ አዲ ጓደኛ ማለት አዲ ጓደኛ እና ፍቅረኛ ይለያያል። እኔ ሳስባቸው ፍቅረኛዎች ነው የሚመስሉኝ እና እንደዛ ያኔ ማለት ባህር አካባቢ ሄዳችሁ አብራችሁ ስለዋኛችሁ ብዬ ነው። አላውቅም እንግዲህ። ሄዳችሁ አብራችሁ ስለዋኛችሁ ብዬ ነው። አላውቅም እንግዲህ እናንተ ታውቃላችሁ። ለማንኛውም አሪፍ ቆይታ ነበረ። ይመቻችሁ፣ ደስ ትላላችሁ። ስለዚህ ያው prank ነው ያደረገችው እላችኋለሁኝ። አብረን ቪዲዮ አንሰራም ያለችው እንትን ነው እንጂ ቪዲዮ አብረው ይሰራሉ ውዶቼ፣ ጠብቁ፣ ቪዲዮቸውን ጠብቁ። ይለቃሉ፣ ተከታታይ ይለቃሉ።
ምኞቴ ነው እንግዲህ ውሻውን
ዱዓና ጸሎት ነው። ዱዓና ጸሎት። እኛ ከነሱ ወደ ኋላ ማለት የለም፣ ወደፊት እንጂ ማንም
ሲጀመር ሁሉ ነገር አልፎታል። ከዚህ በኋላ እኮ ምንም ነገር አይመጣም። ማርያምን።
የሰው ፍቅር ስጠኝ በሉ፣ የሰው ፍቅር ስጠኝ በሉ። እነሱ የሰው ፍቅር አላቸው፣ ለሰው ልጅ ክብር አላቸው። ቤተሰቦቹ የተከበሩ በሚዲያ ነው ወጥተው የመረቁን። ማሻአላ ክብር ያላቸው እንደነዚህ የወደቁ የረከሱ አይደሉ። ሀታ እነዚህ ትላልቅ ሰዎች ምርቅ ነው ያደረጉን በሚዲያ ወጥተው ማለት ነው። እና እነሱንም ፈጣሪ እድሜና ጤና ይስጣቸው፣ እኛንም ያኑረን። እነሱ ከመደገፍ ወደ ኋላ የለም የለም እኛ
ኧረ እኔ ወደኋላ የለም። ኢየሱስ ምንም ቢመጣ ዛሬ እንደሆነ እሷ ሰድባለች ብዬ እነሱን ለመተው በጌታ ስም ስንቱን ችዬ ደግሞ ዛሬ የማይሆን ወሬ እነሱን ይጥላለሁ።
እየመረራችሁ ዋጡት አላለችም? የድንግል ማርያም ልጅ እየመረራችሁ ቢሆን ዋጡት አለች። እሰይ ደግ አረጋችላችሁ። እየመረራችሁ ይጣሉት አዳሚ።
አፍዝ ይወጣሉ እየበረረ ቢሆንም መቼ ይቀራል? እስከ ዛሬም እየወጡ እየመረረ እኮ ነው እየዋጡ የቆዩት እንጂ።
ዳማ ከሴና ጭራኮ ታውቃላችሁ ሀገራችሁ?
አዎ ዳማከሴ እንደ
ኦበሪቾ ታውቃላችሁ? ሆዳችሁ
ዳማከሴ እኮ መድኃኒት ነው። አንቺ ምን ነሽ ነው?
አይ
ዳማከሴ ሳይሆን አሪቲ ይሻላል።
ዳማከሴማ መድኃኒት ነው።
አሪቲ ይሻላል።
አውሩ user አውሩ። እናንተ ሁለት ሰዎች ብቻ ናቸው እንደምታወሩ።
ጥል አድርገው ነው እንግዲህ።
እንግዲህ ብሩኬና ብሩኬ እንደዚህ ምር ብሎበት የኔ ፍቅር፣ የኔ ወለላ፣ የኔ ህይወት ሀይሚዬ ሲላት እንዲያው ይኸው አይኗ ክርትት ብሎ እንደዚች እጆቹን በአንገቱ ያዝ አድርጎ በቃ በፍቅርሽ ጠብ ብያለሁ የኔ ማር፣ እኔ ያላንቺ ህይወት የባዶ ነች ብሎ አሁን ይኸው የቀለበት ፕሮግራም መቼ ቀለበት እንደሚደረግላቸው ተስማምተዋል ማለት ነው። የቀለበቱ መቼ እንደሆነ ደግሞ እነግራችኋለሁ ማለት ነው። ብሩኬ እንግዲህ አይናፋር ነው ያልኳችሁ እኔ በምክንያት ነው።
ተባረክልን ማለት ነው። ስለዚህ ይሄ ስለ ዩቲዩብ አይጨንቀኝም። እኔ የራሱ ጉዳይ።
በሉ እኔ subscribe አድርጉኝ ከፓርቲ ወርዳችሁ።
ተደጋግፋችሁ ታድጋላችሁ።
Subscribe አድርጉኝ በሉ።
ይባላል። Reality of course ገንዘብ attractive ነገር ነው። በነገር ማን ይጠላል ጥሩ ህይወት መኖር ይጠላል? እዚህ ምድር ላይ ደስ የሚል ህይወት ሁሉ ነገር ኖሮ በቃ enjoy እያረክ አይደል? በቃ ፈታ ብለህ የምትፈልገውን እያገኘ፣ ምክንያቱም ገንዘብ ምንድን ነው አለን? Power ና ነጻነት ነው። Power ና freedom ነው አይደል? ስለዚህ የፈለግከውን ማድረግ በፈለግከው ሰዓት የምትችልበትን power ማግኘት ማን ይጠላል? አሁን ሴትና ወንድ የሚለውንም ትተህ ነው overall ማን ይጠላል? Of course ገንዘብ attractive ነገር ነው። በደንብ attractive ነው። እንደውም የሆኑ በጣም ያሳስቁኝ አባባሎች አሉ። የወንድ ልጅ ውበቱ ኪሱ ነው። It might be true አይደል? Sometimes ለአንዳንድ ሰው true ሊሆን ይችላል። ሌላው ደግሞ ቆንጆ ሴትና ሀብታም ወንድ እኩል ነው ሚዛናቸው ላይ ሲወጡ አይደል? ምንም ጥያቄ የለውም። በጣም ብዙ ሴቶች አሉ